እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን ስሙን እንድንጠራ የፈቀደልን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከልደቱ በረከት ረድኤት ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ እኛም ልደቱን እናዘክራለን። የትምህርታችን ርዕስ የልደቱ መንገድ የሚል ይሆናል። ይሄ ልደት አስደናቂ ልደት ነው። ንጉሱ ከነገስታት ጋር የተገናኘበት ይሄ ልደት አስደናቂ ልደት ነው። ታላቁ እረኛ በሌሊት መንጋቸውን ይጠብቁ ከነበሩ እረኞች ጋር የተገናኘበት ይሄ ልደት ልዩ ልደት ነው። ለመስዋዕት የሚሆነው በግ ከበጎች፣ ከአህያዎች፣ ከላሞች ጋር የተገኘበት፣ መስዋዕቱ ከመስዋዕቶች ጋር አብሮ የተገኘበት ይሄ ልደት ልዩ ልደት ነው። ልዩ የሆነው ኮከብ ከከዋክብት ጋር የታየበት ይሄ ልደት ልዩ ልደት ነው። ሰማያዊው የሆነው እንጀራ በእንጀራ ቤት የተገለጠበት ይሄ ልደት ልዩ ልደት ነው። ካህኑ ይልቁንም ሊቀ ካህናቱ ከካህናት ወገን ከያፌት ወገን ዕጣን ከሚሰውለት ጋር የተገለጠበት ይሄንን ልደት የማያደንቅ ማን ነው? የዓለምን ታሪክ የቀየረ ልደት ነው። የሰው ልጆችን ሕይወት ከሞት የመለሰ ልደት ነው። ይሄ ልደት ሕሊና መርምሮ የማይጨርሰው፣ ቃል ገልጦ የማይናገረው፣ ሰው ሲያደንቀው የሚኖረው ልዩ ልደት ነው። የዚህ ልደት መንገድ የተገለጠው ዓለም በከፋት ጊዜ፣ ዓለም ብርቱ ጨለማ በዋጣት ጊዜ፣ ዓለም መግቢያ መውጫ ባጣች ጊዜ፣ ያን ጊዜ ነበር ይሄ ልደት መንገዱን የጀመረው። እፍኝ ጥሬ ኩባያ ውሃ የተነፈጋቸው በዝተው ምን እንበላለን፣ ምን እንጠጣለን ብለው ተስፋ በቆረጡበት ጊዜ ነበር የመጣው። ፓክስ ሮማና የሚሏት የሰላም እመቤት ሰላም ባልሰጠቻቸው ጊዜ ነበር የመጣው። ጌታችን ሲወለድ አደጋ ጣዮችና ሽብርተኞች ምድሪቱን አስጨንቀዋት በነበር ጊዜ ነው የመጣው። ይልቁንም እርስ በእርስ እያደባደቡና እያታገሉ፣ ከእንስሳት ጋር እያደባደቡ የሰዎች ደም እንደ ጎርፍ በሚወርድበት ቀን ነው የመጣው። ሰላም ባልሰጠቻቸው ቀን ነው ይሄ መገለጥ የታየው። በከፋህ ጊዜ ጠብቀው፣ በጨለመ ጊዜ ጠብቀው፣ ሆድ በባሰ ጊዜ ጠብቀው። ይሄ ቀን አያልፍም በምትልባት ቅጽበት ጠብቀው። ሲመሽ ይመጣል፣ አይተውህም። ሲጨልም ይመጣል፣ አይጥልህም። ያመጣጡ ነገር የሚያሳየው ሕዝቡ ሁሉ ንጉሥ ተወለደ ሲባል ሄሮድስም ጭምር የደነገጠው ምርኮ በዝቶባቸው እጅግ በጣም ሰልችተው ስለነበር ነው። ስልችት ብሏቸው ነበር። ምርኮ በዝቶባቸው ሮማውያን እያስጨነቋቸው አንድ ቀን ይገለጣል ብለው በኩብራን ደሴት ሱባኤ ይዘው የሚጠብቁት እያሉ ከሮማውያን ቀኝ አገዛዝ ነፃ ያወጣናል፣ ደማችንን ያቆመዋል ብለው በሚጠብቁበት ጊዜ ነው የመጣው። ስልችት ሲልህ፣ ሕይወት ሲደክምህ እሱ ይመጣል። ተስፋ በሚያስቆርጡበት በእነዚያ ጨለማ ሰዓታት ሁሉ ዓለምን ያልተዋት ጌታ አንተንም አይተውህም፣ ጠብቀው። ምን ይውጠኛል፣ እንዴት እሻገረዋለሁ ባልክበት ሰዓት እሱ ይገለጣል። ያመጣጡ መንገድ የሚያሳየን ይሄ ነው። የዓለም ነገሯ እስኪያልቅ ድረስ ዝም ብሎ ነበር። ሲያልቅባት ነው የመጣው። ዘመድህ ሲያልቅብህ፣ ጉልበትህ ሲያልቅብህ፣ እውቀትህ ሲያልቅብህ፣ ገንዘብህ ሲያልቅብህ፣ ስልጣንህ ሲያልቅብህ፣ ውበትህ ሲያልቅብህ ያን ጊዜ ጠብቅ። አንተ ስትጨርስ ነው አምላክህ የሚጀምረው። ስትቆም ነው እሱ የቀጠለው። የቃና ዘገሊላ ያን ወይን አስበው ሲያልቅ ነው ስራ የጀመረው። አለቀ፣ ደቀቀ፣ የኔማ ነገር አከተመ ብለህ ተስፋ እንዳትቆርጥ። አንተ ስትጨርስ ነው እሱ የሚጀምረው። ወይኑ ባለቀ ጊዜ ነው ጌታችን ስራ የጀመረው። እስኪያልቅ ድረስ ነው የጠበቀው። አንዳንዴ እኔና እናንተ እስክንጨርስ ድረስ እግዚአብሔር ዝም የሚለን አቅማችንን እንድናውቅ ነው። ወጣቶች አቅማችንን እንድናውቅ እሱ ትንሽ ዝም ይለናል። ምንም ኃይል እንደሌለን እንድንረዳ እሱ ጥቂት ይተወናል። ሲያልቅ ነው የመጣው። ይሄንን እንዳትረሳ። አምላክህ ተስፋ የሚቆረጥበት አምላክ አይደለም። ምንም ነገር በሌለበት በዚያን ጊዜ ይመጣል። 38 ዓመት አልጋ ላይ ብትሆን እንኳን ተስፋ እንዳትቆርጥ፣ እሱ ይመጣል። የልደቱ አመጣጥ የሚያስተምረን አንድ ነገር ይሄንን ነው። እግዚአብሔር ጋር የሚያበቃ ነገር፣ ልዑል ጋር አልቋል የሚባል ነገር፣ መድኃኒታችን ጋር አይቻልም የሚባል ነገር የለም። ወጣቶች በተለይ በዚህ ዘመን ተስፋ የሚያስቆርጡባችሁ፣ ቀና ብላችሁ ስታዩ የሚጨልምባችሁ፣ ዝቅ ብላችሁ ወደ ውስጣችሁ ስትመለከቱ ውስጣችሁ የሚሞትባችሁ፣ በምን እገፋዋለሁ እንዴት አልፈዋለሁ የምትሉት ተስፋ አስቆራጭ ሽብርተኞች፣ አደጋ ጣዮች፣ ሴረኞች፣ ፖለቲከኞች፣ ሌሎችም ሌሎችም ወጣትነትህን አስጨንቀውት ሊሆን ይችላል። አንተ ማንን እንደምትጠብቅ ግን እወቅ። እግዚአብሔርን በተስፋ የምትጠብቅ ነፍስ እርሷ አታፍርም ተብሎ ነው የተጻፈው። እረፍትህን የምታገኘው ከተወለደው መድኃኒት ብቻ ነው።
ሊቁ እንዳለው ነፍሳችን ካንተ በቀር በሌላ በማንም አታርፍም ነው ያለው። ነፍስህን የሚያሳርፋት እግዚአብሔር ብቻ ነው። ማንን ነው የምትጠብቀው? እስኪ ዓለሙን ተመልከቷት። ከተወለደው መድኃኒት በቀር ሌላ ምን አላት? አደጋ ጣዮችና ሽብርተኞች ያስጨንቀዋታል። ሆን ተብለው በሚፈጠሩ ሴራዎች፣ ጦርነቶች በርትተውባታል። እያንዳንዳቸው በተጠኑ ጉዳዮች የቀውስ መክብቦች የሚሏቸው arc of crisis ፈጥረውባታል። በየብስም በባህርም መሄድ እስከማይቻል ድረስ ያናውጧታል። አንተ በዚህ ሁሉ መካከል ብርሃንህን ከጠበቀው ታገኛለህ። አልቆብኛል እንዳትለው፣ ተስፋ ቆርጠህ በራስህ ላይ አንዳች እርምጃ እንዳትወስደው፣ ጊዜያዊ የሆኑ የሚመስሉ መፍትሄዎች ሲጋራ ማጨስን፣ መጠጥ መጠጣትን፣ ቁማር መጫወትን፣ በሲባጎ ገመድ መታነቅን፣ ሺሻ ማጨስን፣ ሐሽሽ ውስጥ መቀመጥን፣ ሴቶች ከወንዶች ጋር፣ ወንዶች ከሴቶች ጋር መቀማጠልን፣ ወደ እነዚህ ፈቀቅ እንዳትለው፣ እሱን ብቻ ጠብቀው። የሚያልቅ ጊዜ የለውም። ባዶ ቢሆን እንኳን ማሰሮ እሱ ስራ አለው እግዚአብሔር። ወይኑ ቢሟጠጥ እንኳን እሱ ምን እንደሚያደርግ ያውቃል። አንተ ብቻ ጠብቀው። ባዶ ሆነ ብትጠብቀው እንኳን እሱ ሊለውጥህ ይችላል። ውሃ ውሃ ቢል እንኳን ሕይወትህ እሱ ጣፋጭ ወይን አድርጎ ይቀይረዋል። የዚህ የልደቱ መንገድ አንዱም ያስተምረን ጽኑ ተስፋው ነው። ለካ እስከ መጨረሻው ዝም ያልከኝ ስራህን አጣጥምና አውቅ ዘንድ ነው እስክትለው ድረስ ዝም ሊል ይችላል። ያስጨነከኝ ለካ ለበጎ ነው እስክትል ድረስ እሱ ዝም ሊል ይችላል። ስራህን አስተውለው ዘንድ ነው ለካ ወይኑ እስኪሟጠጥ ዝም ያልከው እስክትለው ድረስ፣ እስኪያስደንቅህ ድረስ አንዳንዴ ዝም ሊል ይችላል። ዝምታው የሌለ ትዕግስቱ የቀረ መስሎ መቅደስህን እንዳትተው፣ ጸሎትህን እንዳታቋርጠው፣ ዝማሬህን እንዳትተው፣ ሽብሸባህን ትተህ ዳንስህ ጋር እንዳትሄድ ሊያስደንቅህ ነው ዝም የሚለው። ዓለምን እንዲህ አድርጎ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያዳናት። እሱ ሲመጣ ወገኖቼ በጸጥታ ነው የመጣው። በጸጥታ ነገስታት ቤት አይደለም እኮ የተገኘው። ከአንዲት ደሃ ጎጆ ውስጥ እኮ ነው የተገኘው። ከአንዲት ደሳሳ ጎጆ ውስጥ ማንም ሳይሰማ ቀስ እያለ እንደሚዘንብ ዝናብ ጠሊቱንም እንደሚያረሰርሳት ኮሽታ እንኳን ሳያሰማ እኮ ነው የተገለጠው። አባ ጊዮርጊስ ዘጋስጫ እንዳለው ከሄሮድስ ሴቶች ከአንዲቱ አይደለም የተወለደው። ወላጆቿን ካጣች፣ ሰው ሁሉ ከሸሻት፣ ከመቅደስ ካባረሯት፣ ከምኩራብ ከገፈተሯት፣ ምንም ነገር ከሌላት፣ የምታለብሰው ልብስ እንኳን ከሌላት ከዛች ሰማያዊ ቅድስት እናት ነው የተገኘው። በዝምታ ነው የተገኘው። አንተ ምን ያስጮሃል? የሚጤስን የጧፍን ክር የማያጠፋው፣ የተቀጠቀጠ ሸምበቆን የማይሰብረው ሲገለጥ በጸጥታ ነው የኖረው። ክርስቲያን ሆይ ከዚህ ልደት መንገድ የምንማረው የጸጥታ ሕይወትን ነው። ምን ማለት ነው? የተርእዮ ሕይወትን፣ ልታይ ልታይ ማለትን፣ ማጌጥ ማሸብረቅን፣ አለሁ አለሁ እዩኝ እዩኝ ማለትን፣ የማይፈልግ መንገድ ነው። አንቺም አንተም ለመታየት ብዙ አትድከም። አምላክህ እንኳን ሳይታይ እኮ ነው የተገለጠው። በስውር በስውር ፀሐይን ሆኖ መምጣት ይችላል። ጨረቃንም ሆኖ መገለጥ ይችላል። ከከዋክብት ከአስደናቂዎቹ ከዋክብት አንዱንም ከዚያም በላይ ሆኖ ሊመጣ ይችላል። እሱ ግን እንዲህ ብቻቸውን ከጎሉ፣ እንዲህ ለሁሉ ከሚታዩ ከእነዚህ ፍጥረታት እንዳንዱ ሆኖ አልመጣም። ደካማ የሆነውን የኔና ያንተን ሥጋ ነው የተሸከመው። ከደካሞች ጋር ቢኖረው በደካሞች ውስጥ ነው የተገለጠው። ድል ማድረግ ማሸነፍ የሚቻለው እንዲህ ስውር ድብቅ ስትል። የክርስትና የአሸናፊነት መንገድ ባንዲራ ይዞ እያውለበለቡ መጮህ አይደለም፣ ማበሻ ጨርቅ ይዞ እግር ስር መንበርከክ ነው። ልናገር ልቅደም ልቅደም ማለት አይደለም፣ ዝም ማለት ነው። የጌታችን የልደት መንገድ አንዱ የምንማረው በቀስታ በስውር መመላለሱ ነው። በዝምታ ተመላለስ። ሰው እውቅና ሰጠህ አልሰጠህ፣ recognition አገኘህ አላገኘህ፣ አጨበጨቡልህ አላጨበጨቡልህ፣ ሰላም አሉ አላሉ፣ ከበቡ አልከበቡ፣ አንተ ምን አስጨነቀ? አንተ ዝም ብለህ የምትችለውን ስራ ብቻ ስራ። ብዙ ሰው እንዲያደንቅ ሁሉም እንዲከተል ያላንተማ እንድትባል እንዳትፈልግ። ይሄ የልደቱ መንገድ ባንተም ውስጥ ይጋባል። አየኸው እንዴት እንደተገለጠ በጸጥታ እዛው ቅርብ ሆነው እንኳን አያውቁትም። አይደንቅም? አጠገባቸው ሆነው እንኳን አይረዱትም። ስውር ያለ እያለህ ዝም በል እንደሌለ እየቻልክ እንደማትችሉ እግዚአብሔር በጊዜው ጊዜ ይገልጥ የለ ምን ያጣድፈሃል? አንተ እዛው አጠገባቸው ሆነው አልተረዱትም። እኔ አይሁድ የካህናት አለቆች፣ የሕዝብ ጻፎች እጅግ በጣም የሚደንቁት እዛው አጠገባቸው ሆነው ትንቢቱንም ትምህርቱንም እውቀቱንም ክህነቱንም ይዘው የማይረዱት እንዴት ያሳዝናል! አያሳዝናችሁ? እየዘመርንለት አለማወቅ አያሳዝን? እያሸበሸብንለት አለመረዳት አያሳዝናችሁ? እየቀደስንለት አለመቀደስ አያሳዝንም? እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች የሚል ነገር ሰምቻለሁ። እንዘምራለን ግን ወደ እሱ አልደረስም። ስሙን እንጠራዋለን ግን አላወቅነው። እንገዛልሃለን እንለዋለን ግን አልተንበረከክንለትም። ይህ አሳዝን። ቅርቡ ሆነን አለማወቅ። እንደውም የዚህ ዘመን ፍርድ የሚመስለኝ ወጣቶች ይሄ ነው። የሚጠበቅብን መሰብሰብ ብቻ አልነበረም እኮ፣ ከዚያ ከፍ ያለ ነው። የተጠራ ነው በቅድስና ጭምር እንድንመላለስ እንጂ እንድንዘምር ብቻ አይደለም። ሕይወታችን በንጽህና እንዲያጌጥ እንጂ እንዲህ ያለ ወረብ ብቻ እንድንቀሽር አይደለም። ከእኔና ከእናንተ የጠፋው እንዲህ ወዳለው ከፍ ወዳለ ሕይወት መሸጋገር ነው። ቅኔውን የሚያውቁ ግን ቅኔውን የሚንቁ ያሳዝንም። ቅርቡ ላይ ናቸው፣ እየኖሩበት እኮ ነው። ግን ልባቸው በንቀት ነው የተሞላው። ክህነት አላቸው ግን አይጠቀሙበትም። ትምህርቱን ያውቁታል ግን አይኖሩበትም። ይሄ አያስፈራም። ትንቢቱ እጃቸው ላይ ነው ግን አይኖሩበትም፣ አያውቁትም፣ አይቀበሉትም፣ አይሰግዱለትም። ከእኔና ከእናንተ መሀል እንደዚህ አይነት ህይወት የምንኖር እንኖር። ይሄ ደግሞ አስጨናቂው ነው። ቅርቡ ሆነን አለማወቅ፣ መቅደሱ ውስጥ ሆነን ሰውነታችንን መቅደስ ማናደርግ፣ በአደባባይ የምንዘምረው በጓዳ የማያስለቅሰን፣ ለሌሎች የምንሰጠው ለእኛ ግን የማይተርፈን። እነዚህ እንደዚህ ነው የሆኑት። ይጠቁማሉ፣ አይሄዱም። ይናገራሉ፣ አይኖሩም። እንደነዛ ልጆች ድሮ ነው አሉ። እዚህ 4 ኪሎ ላይ ስጋ ቤቶች ነበሩና ተቀጣጥረዋል አሉ ሁለት ኦርቶዶክሳውያን። ልክ እንዳሁን የገና ጾም ሆኖ እና ምን ብለው ነው የተቀጣጠሩት መሰላችሁ? ስጋ ሊበሉ። ጾም ነው ግን ስጋ ሊበሉ ተቀጣጥረዋል። ኦርቶዶክሳውያን ናቸው ግን አይጾሙም። ቀጠሮ ይዘዋል። አንደኛው ከቅድስተ ማርያም አካባቢ ከዚህ ከጳጳሳቱ መንበር ሲያልፍ ወሬ ሰማላቸው። ምን የሚል ወሬ ሰማ? ኧረ የገና ጾም ሊቀነስ ነው አሉ የሚል ወሬ ሰማ። ደግሞ ደስ እንዳይላችሁ የድሮ ታሪክ ነው መቼም። ደስ አለው። እሱ እኮ አይጾም እየበረረ ድሮ ነው ሞባይል የለም። እየበረረላችሁ ለጓደኛው ሊነግር ገሰገሰላችሁ። እዛኛው አስቸኩሎታል፣ ርቦታል፣ እየቆረጠ ይጠብቀዋል። አንተ አንተ ይለዋል። አቤት። ኧረ የገና ጾም ሊቀነስ ነው አሉ ይለዋል። እየበሉ እኮ ነው ኦርቶዶክስ። ያኛው ምን መለስ አሉ? እንሞታታለን እንጂ አናስቀንስም አለ። አይኖርላትም እኮ ምን ያደርግላታል? ሞትላት። ክርስቲያኖች የዚህ ዘመን ቤተክርስቲያን ያጣችው የሚኖርላት ያጣችው፣ የሚከባት አይደለም፣ የሚኖርላት ቲፎዞ የሚሆናት አይደለም፣ ውስጥ ገብቶ የሚጫወትላት ነው ያጣችው። አያችሁ፣ እነዚህ ሰዎች አይሄዷትም በፍጹም፣ በጣታቸው እንኳን አይነኳትም። አሁን የማናውቃቸው ህይወቶች አሉ አይደል? እኔና እናንተ በተለይ እኔም ሰንበት ተማሪ ነው፣ የማናውቃቸው እኮ ህይወቶች አሉ። የመዝሙሩን እናውቀዋለን፣ የማህሌቱን ግን አናውቀውም። አድረን እንኳን የማናውቅ ይህ ቁርባን ልዩ ነው ብለን መዘመር እናውቃለን፣ ቆርበነው ግን አናውቅም። ያሳዝን። ድንግል ሱባኤሽን እያልን እንዘምራለን። አንድ ቀን ለፍልሰታ ሱባኤ እንኳን ገብተን አናውቅም። የምናወራው ብዙ ማንኖረው እንደዚህ ናቸው የሆኑት እነሱ። እንደውም አውግስጢኖስ ሊቁ ምንድን ያለው? አይሁድ የኖህን መርከብ እንደሰሩት አናጢዎች ሆነዋል ይልና ለሌሎች መዳኛውን ሰሩ፣ እነርሱ ግን በጥፋት ውሃ አለቁ ይላል። መጠቆማቸውን እኮ ለሌሎች መዳኛ ሩቅ ላሉ መዳኛቸውን ሰሩ፣ እነሱ ግን ሳይድኑ ቀሩ። ስንት ወንድሞቻችን ሰብከውን ጠፍተዋል። ስንቶቻችን አስለቅሰው እነሱ በሳቅና በፈንጠዝያ ወጥተዋል። እነዚህ አያሳዝኑ። ለሌሎች መዳኛውን የሚሰሩ እነሱስ ወደ ውስጥ የማይገቡ። ምን ያህሎቻችን ወደ ውስጥ ገብተን ይሆን? ወደ ጥልቅ ህይወት ገብተን ይሆን? ከፍ ወዳለ ህይወት ግን ደርሰን ይሆን? ከፍ ወዳለ ንጽህናና ቅድስና ህይወት አድገን ይሆን? እነዛ የኖህ መርከብ ሰራተኞች ያችን ግዙፍ መርከብ ይሰራሉ፣ ዋጋቸውን ሽቀላቸውን ይቀበላሉ፣ ወደ ውስጥ ግን አይገቡም። ስንት ሰው ነው የገባው መርከብ ውስጥ? 8 ሰዎች። ሌሎቹስ እየሸቀሉ መሄድ። ሚስት ያገኙ ጊዜ ላጥ ያሉ ሰንበት ተማሪዎች ይኖሩ ይሆን? በቃ እጮኛ የያዙ ቀን፣ አንዲት ጉብል የጠመዱ ቀን እየሸቀሉ መሄድ ወደ ውስጥ የማይገቡ ላጥ የሆነ ዝናና እውቅና ያገኙ ቀን ላጥ ጸልየው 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 ደጅ ጠንተው የሆነ ነገር ሲሰጣቸው ላጥ ያሉ ጊዜ፣ እሱ አይኑን ሲያንከራተት እነሱ መታየት ያቆሙ ጊዜ፣ በቅድስቱ በኩል በምትቆሙበት በቅዳሴ ጊዜ አይኖቼ ስላንተ ፈልገው ፈልገው ይዞኛል ትካዜ፣ እግዚአብሔር ሲፈልጋቸው ማይገኙ እንደዚህ ናቸው። እነዚህ እንደ ኖህ መርከብ ሰራተኞች ወደ ውስጥ አይገቡም፣ ግን ይሰራሉ። እኔና እናንተ ወደ ውስጥ እየገባን ወይስ ዝም ብሎ መሰብሰብ ብቻ ነው? ዝም ብሎ መዘመር ብቻ ነው?
ዝም ብሎ የአደባባይ በዓል ጥምቀትን ማጀብ ብቻ አያሳዝንም? ይህን ያህል ለፍታችሁ ለፍታችሁ፣ ይህን ያህል ደክመን ደክመን ወደ ውስጥ አለመግባት አያሳዝንም? እነዚህ አይሁድ የሆኑት ይህንን ነው። ተመልከቷቸው። እነዛ ከሩቅ መጥተው ቀደሟቸው። እነሱ እዛ ሆኑ። የጎረቤት ጸበል ቁርበት መንከሪያ ነው እንደሚባል እኔና እናንተ ቁጭ ብለን ስንቶች ክንፍ አውጥተው ይሆን? እኔና እናንተ ቁጭ ብለን ስንቶች ቅድስናቸው ለሌላ ተርፎ ይሆን? እኔና እናንተ ቁጭ ብለን ስንቶች ማስተማር ጀምረው ይሆን? እኔና እናንተ ቁጭ ብለን እያሰለፍናቸው ስንቶች እኔና እናንተ እያሰለፍናቸው መቁረብ ችለው ይሆን? ስንቶች የደከሙ በርትተው ይሆን? ስንቶች ድምፃቸው የማይሰማ የነበሩ ጸልየው መደመጥ ጀምረው ይሆን? የት ነን እኔና እናንተ? እንደነሱ ቆመን ይሆን? እነዚያ እኮ ከሩቅ ነው የመጡት። የልደት መንገድ ከሩቅ ነው የሚጀምረው ወገኖች፣ ከሩቅ ከሩቅ ነው። የኔና የእናንተ የክርስትናና የልደት መንገድ አጭር መንገድ አይደለም። ክርስቲያኖች፣ ክርስትና አጭር ርቀት አይደለም፣ ረጅም ነው። ለዚህ ነው ከሩቅ የመጡት እነዚህ ሶስቱ ነገስታት ከሩቅ 2 ዓመትና ከዛ በላይ ፈጅቶባቸው። በአጭር ጊዜ የምታገኘው እንደመጣ ጸድቀሃል የምትባለው ሕይወት እዚች ቤተ ክርስቲያን ውስጥ ታገኝ። ይሄ ያለው ሌሎች ጋር መቃሪዎስን እየመጣሉ ሴጣን መቃሪዎስ ወይ ጸድቀሃል ይለው ነበር አሉ። ገና እኮ እንደጀመረ እኮ ነው። ጸድቀሃል ይለዋል፣ ገና ነኝ ይለዋል። ጸድቀሃል ይለዋል፣ ገና ነኝ ይለዋል። ረጅም ነው ርቀቱ። ኋላ ነፍሱ ከስጋው ተለይታ መላእክት አጅበዋት ሲሄዱ አሁን ጸድቄያለሁ ነው ያለው። እስከዛ ግን ምንድን ነኝ? ገና ነኝ። ሩቅ ነው መንገዱ፣ ሩቅ ነው መንገዱ። ገና ምን ጀመርን እኛ? ገና ምን ተያዘ? መንኖ ጥሪት የለን። ገና ሀብት ፍለጋ ላይ ነን። መንኖ ጥሪት የለን። ገና ጫማና ሱሪ ናፍቆት ላይ ነን። ትግሃ ሌሊት የለን። ገና እያንኮራፋን እንደ ግንድ ተጋድመን እያደር አባ ገብረ ኪዳን ሊቁ እንዳሉት የቀን እብድህ የሌሊት ግንድህ አስበኝ ነው ያሉ። የቀን እብዶች ነን፣ የሌሊት ደግሞ ግንዶች ነን። ታዲያ ምንድን ነን እኛ? ምን ጀመር? ሩቅ ነው መንገዱ። እስከ ነፍስ ህቅታ፣ እስከ ደብረ ጽዮን፣ እስከ ሰማይ ድረስ ነው መንገዳችን። የመሰላላዋ ጫፍ አሁን ነው። መጨረሻው ግን እግዚአብሔር የተቀመጠባት የመጨረሻ የመሰላሏ ጫፍ ላይ ነው የምንወጣው። መውጣት መውረድ ያለባት ናት። በአንድ ጊዜ የምትደርስባት አይደለችም። የልደቷ መንገድ እጅግ በጣም ሩቅ ናት። ተስፋ እያስቆረጥኳችሁ አይደለም። ቀስ በቀስ የሚፈጽሟት ከኃይል ወደ ኃይል የሚሸጋገሩባት፣ ከጸጋ ወደ ጸጋ የሚያድጉባት እንዲህ ናት ክርስትና። ቀስ ብለህ እደግባት። ቀስ ብለህ በአንድ ጊዜ ራዲካል የሆነ ስር ነቀል ለውጥ የምታመጣባት አይደለም። ተስፋ እንዳትቆርጥ። አንተ ባልከው ጊዜ ላትለወጥ ትችላለህ። ቀስ እያልክ ከኖርክ ግን ትለወጣለህ። አሁን ንጹሕ ጸሎት ካልጸለይኩ አትበል። ደካማም ብትሆን ጸልያት። ደካማ ጸሎት በመጸለይ ብርቱ ጸሎት ወደ መጸለይ ትደርሳለህ። አሁን ጾሜ የረከሰች ናት ልትል ትችላለህ፣ ግን አትተዋት። ረጅም መንገድ እሷን ይዘህ ሂድ። ንጹሕ ጾም ላይ ትደርሳለህ። አሁን የማገለግላት እዚህ ግቢ የምትባል አገልግሎት አይደለችም። ተስፋ አትቁረጥ። አሁን ደካማ አገልግሎትህ ቀስ እያለች አገልግለው። በቤቱ ውስጥ ሆነ ድል ያልነሳኸውን ሴጣን ከቤቱ ውጭ ሆነ እንደምን ድል ትነሳዋለህ?
ከማግኛ ቤት ውጪ ሆነ እንዴት አድርገህ ታሸንፈዋለህ? ያቺ ሴትዮ ዕለቱን ነው አሉ ገዳም የገባችው። ዕለቱን ገዳም ገብታ ማራገብ ተሰጣት አሉ። እያቀጣጠለች የሆነች እሳት መጥታ ጣ አደረገቻት አሉ። እና ምን አለች አሉች ሴትዮ፣ እኛን ጣርቃን ጣርቃኑን እንዲህ ካቃጠለንማ አለች አሉ። በአንድ ቀን ገብቶ ጻድቃን እነ ሙሴ ጸሊምን ተመልክቷቸው በግ ቀምቶ ከመብላት ጀምሮ ኋላ ላይ የደረሱት በራእይ ማር መላእክት ሲመግቡ ታይቷል ይላል አባ አምብሮስ የሚባል አባት። በራእይን ያሳየው ሰርቆ ከመብላት በመላእክት እጅ እስከ መመገብ ደርሷል። አሁን ያለችውን ጅማሬ እንዳትንቃት። ነገ አንተ መላእክት የሚመግቡ እስክትሆን ድረስ ልትበረታ ትችላለህ። ጅማሬ ታናሽ ቢሆንም ፍጻሜ እጅግ ይበዛል። ተስፋ ወጣቶች በርቱ። ሌባው መጽዋች እኮ ነው ይሄ ነው። ሙሴ ጸሊም እንዴት ረጅም ርቀት እንደተጓዘ ተመልከተው። ሰይፉን እየቀረደደ የሰው ደም ያፈስ የነበረ እጆቹን እየዘረጋ ደመናትን እየቆረጠ ዝናባትን እስኪያፈስ ድረስ እንዴት ሕይወቱ እንደመጠቀ ተመልከተው። አንተ ትችላለህ። ጨካኝ ብርቱ ክርስቲያን ከሆንክ አንተም ከዚህ ማዕረግ ግን ሩቅ ነው መንገዱ፣ አጭር እንዳይመስል። በአንድ ጊዜ ጸልዬ ካልተሰማሁ እንዳትል፣ አልተሰማሁም ብለህ ጀርባህን ሰጥተኸው ሌላ አዳራሽ እንዳትሄድ። አሁን ያልሰማህ ትዕግስት እያለማመደህ ነው። ጭራሽ ዝም ካለ ትቶህ እንዳይመስልህ የተሻለ ነገር እያዘጋጀልህ ነው። ቶሎ ከመለሰልህ እንዳትፈነጥዝ እምነትህን እያጠነከርልህ ነው። ግን እንዳትረሳ መንገድህ ሩቅ ነው። ሩቅ ነበሩ እነዚህ ሰዎች፣ መንገዳቸው ሩቅ። ክርስቲያኖች ሩቅ ነው መንገዳችን። ወደ ጽዮን ነው ጉዟችን። የደንቆሮ ጆሮ የሚከፈትባት፣ ድዳ ምላስ የሚዘምርባት፣ አንካሳ እንደሚዳቋ የሚዘልባት፣ የአውሬ ግሳት የእባብ ፉጨት የሌለባት፣ ቀማኛ፣ ሴረኛ፣ ሽብርተኛ አደጋ ጣይ የማይገባባት፣ አይተን የምንፈዝባት ሩቅ ነው መንገዳችን። ያቺ በእስክንድሪያ ትኖር የነበረችው፣ ያቺ ከዘማዊነት መንደር የወጣችው ያቺ ማርያም ግብፃዊትን አስባት። ከዘማዊነት መንደር እስከ ዮርዳኖስ በረሃ ተጋዳይነት የወደቀችው መንገዷ ረዥም ስለሆነ፣ ረዥም ነው መንገድ፣ አጭር እንዳይመስል። እንዲህ እንድትሆን ነው። ከምድር ከፍ ብላ አንድ ክንድ ከስንዝር ታየችው ይላል ለአባ ዞሲማስ፣ ጥለህ እስክትሄድ ድረስ እንዲህ እንድትሆን ነው። የማንም ኳስ ተጫዋችን እያየ እንድትንሆልል አይደለም። የማንንም ፊልም actor አለባበስ እያለ ሱሪህን እንድታወልቅ አይደለም። የማንንም ይቅርታ ለቋንቋ የማንንም ለማለት ሆን ብለው በሐሳብ በስራ ሩካቤን እየተለማመዱ መረን እንደሚወጡት የፖርኖግራፊ ፊልም አክተሮች መረን እንድትወጣ አይደለም፣ በንጽህና እንድትኖር ነው። ሩቅ ነው መንገድ። ክርስቶስ ነው አምላክህ፣ ንጽህና ነው ቤትህ። ሩቅ ነው መንገድ፣ ሩቅ ነው መንገዳቸው። ተመልከቱ፣ ሩቅ እየጠየቁ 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 መጡ። ከጀመራችሁ ጨርሱት። ጀምረውታል፣ ጨረሱት። እኒህ አስደናቂ ነገስታት እኮ ናቸው። አቤት ብናወራላቸው እንኳን አልቅም። ይሄን የልደት መንገድ ጀምራችሁታል፣ ጨርሱት። መታችኋል፣ ቅረቡት። ጠርታችሁታል፣ እወቁት። የምር አገልግሉት። የእንደ ነገሩ አታድርጉት። ከልባችሁ አገልግሉት። የበለጠ ቅረቡት። ጎርጎርዮስ ካለ እንዳለው ቤተ ክርስቲያንን እወቋት፣ እወቋትና ጠብቋት፣ እየጠበቃችሁ አገልግሏት። ይሄንን ሁሉ ማድረግ ባትችሉ እንኳን አለ፣ በጣም ይደንቃል። ጠላት አትሁኑባታል። እየሰማችሁ እወቋት፣ ጠብቋት፣ አገልግሏት። ይሄን ማድረግ ባትችሉ እንኳን ምን አታድርጉ፣ ምን አትሆኑ፣ ምን አትሆኑ፣ ጠላት አትሁኑባት፣ ጠላት አትሁኑባት፣ ጠላት አትሁኑባት። ጀምሮ አለመጨረስ የወጣቶች ፈተና ነው። ሊያደክምህ ይችላል። ብቻህን ግን አይደለም፣ ጨርሰው። አታካች ሊሆን ይችላል፣ መንቻካ ሊሆን ይችላል፣ ግን ጨርሰው። ትምህርት ጀምሮ መጨረስ፣ ንባብ ጀምሮ መጨረስ፣ እጮኝነት ጀምሮ መጨረስ፣ ትዳር ጀምሮ መጨረስ፣ ንስሐ ጀምሮ መጨረስ፣ ጀምሮ መጨረስ፣ ጀምሮ መጨረስ፣ ጀምሮ መጨረስ። ከእኒህ አባቶች ከእኒህ ነገስታት የምንማረው አለመታከት፣ አለመሰልቸት ነው። የክርስቲያን ወጣቶች እንዳትታክቱ፣ እንዳትሰለቹ፣ የጀመራችሁትን ጨርሱት፣ የመጣችሁበትን አሳኩት። ለዚህ ተጠርታችኋል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።